ሰላም ለእናንተ ይሁን የኦፌር ቤተሰቦች፣ ዛሬ ደግሞ በአንድ ቪዲዮ ወደ እናንተ መጥቻለሁ። እንግዲህ ዕብራውያን ምዕራፍ 6 ላይ ያለውን ሀሳብ ለማየት እንሞክራለን ማለት ነው። ያው ሁላችንም እንደምናውቀው የዕብራውያን መጽሐፍ ትንሽ ከበድ ያለ መጽሐፍ ነው። ጌታ ኢየሱስ ክርስቶስን ደግሞ አልቆ የሚያሳይ መጽሐፍ ነው። የተጻፈውም ደግሞ ለዕብራውያን ተበትነው በመከራ ውስጥ ለነበሩ ዕብራውያን እንደሆነ ሁላችንም እናውቃለን እና በተለይ ደግሞ ምዕራፍ 6 ላይ ያለው ሀሳብ ትንሽ አከራካሪ የሚመስል ሀሳብ አለበት። ዛሬ ደግሞ እሱን እንመለከታለን ማለት ነው። እንደዚህ ይላል ምዕራፍ 6 ቁጥር 4 ላይ ሲናገር እንደዚህ ይላል። አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው፣ ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱታልምና ይላል። እንግዲህ ምዕራፍ 6 ቁጥር 4 ላይ ስንመለከት ከላይ አሁን ያነበብኩላችሁን ሀሳብ ቁጥር 4 ላይ ያለውን ሀሳብ በመመልከት ብዙዎች እንግዲህ ሰው ከዳነ በኋላ ይጠፋል የሚል ሀሳብ አላቸው። አንዳንዶች ደግሞ አይ አይደለም፣ ሰው ከዳነ በኋላ አይጠፋም፣ ያን ሰው ስለ አማኞች አይደለም የሚል ሁለት ሀሳብ አለና በእነዚህ ሀሳቦች መካከል መጽሐፍ ቅዱስ ምን ይላል የሚለውን እንመለከታለን ማለት ነው። እንግዲህ ቁጥር 4 ላይ እንደተመለከትነው አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትንም ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ብሎ ይናገራል። እንግዲህ ከላይ እነዚህ የዘረዘራቸው ነገሮች ብርሃን የበራላቸው፣ ሰማያዊ ስጦታ የቀመሱ፣ ከመንፈስ ቅዱስ ተካፋዮች የሆኑ፣ መልካሙን የእግዚአብሔርን ቃል ሊመጣ ያለውን የዓለም ኃይል የቀመሱትን የሚለውን ሀሳብ በመውሰድ ከክርስቲያኖች ውጪ ይህንን ማን ሊቀምስ ይችላል በማለት እንግዲህ አንድ ሰው ድኖ ግን ደግሞ ሊጠፋ እንደሚችል ወይም ደግሞ ሊክድ እንደሚችል የሚናገሩ አማኞች አሉና የሚናገሩም ደግሞ አስተማሪዎች አሉ። በሌላው መልክ ደግሞ ክፍሉ የሚያወራው ድነው ስለሚጠፉ ሳይሆን ስለ ሐሰተኞች ነው፣ ወይም ደግሞ በበግ መካከል ስላሉ ተኩላዎች ወይም ደግሞ ስለ ሐሰተኞች ነው ብለው ደግሞ የሚያነሱ አሉ ማለት ነው። እንግዲህ በዚህ ክፍል መሰረት እስቲ ክፍሉን ከታች እንመልከተው። ስለማን እያወራ ነው? ስለምንድን ነው የሚያነሳው? የዕብራውያን ጸሐፊ ምን ለማለት ፈልጎ ነው የሚለውን የክፍሉን ሀሳብ እዚሁ ላይ እንመልከተው። እንግዲህ ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላ የካዱትን እንደገና ለንስሐ እነሱን ማደስ የማይቻል ነው፣ ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱታል ብሎ ይናገራል። እንግዲህ በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ብሎ ይናገራል። እንግዲህ እዚሁ ላይ ደግሞ ሰው ከዳነ በኋላ ይጠፋል የሚል አንድ ሀሳብ እንዳለ ሆኖ ጥያቄን ደግሞ እዚሁ ላይ በጥያቄ ማንሳት እንችላለን። ሰው ከዳነ በኋላ ይጠፋል ለሚሉ ወገኖች ማለት ነው። ምንድነው ጥያቄያችን የሚሆነው? የካዱትን እንደገና ለንስሐ እነሱ ማደስ የማይቻል ነው ይላል። ለምሳሌ አሁን አንድ ሰው የሆነ በጌታ አማኝ ሆኖ ከዛ በኋላ ግን backsliders ቢሆን ወይም ደግሞ ከጌታ ውጪ ቢሆን ወይም ደግሞ የሆነ pagan ቢሆን ወይም ደግሞ የሆነ atheist የሆነ አማኝ ቢሆን ከዛ በኋላ ግን ተመልሶ ቢመጣ ተመልሶ መጥቶ ጌታን ቢቀበል የሁላችንም እንግዲህ በቤተክርስቲያን ጥሪ እንደሚደረገው ማለት ነው። ለምሳሌ አሁን የደከማችሁ back አድርጋችሁ ሄዳችሁ ተብሎ ይነገራል እና በቤተክርስቲያን ውስጥ አንድ ሰው እንግዲህ back አድርጎ ቢሄድ እንደገና ተመልሶ ቢመጣ ይሄ ሰውዬ ጌታ ይቀበለዋል ወይም ደግሞ ይድናል ወይ የሚል ሀሳብ ያስነሳል። እዚህ ክፍል ላይ ስንመለከት ግን አንድ ጊዜ የካዱትን ብሎ ይናገራል እና የእንግሊዝኛው ትርጉም ደግሞ የወደቁትን ብሎ ነው የሚናገረው። እንግዲህ በዚህ ክፍል መሰረት ስንመለከት እንግዲህ ይሁዳን ብንመለከተው ይሁዳ ማለት እንግዲህ ከጌታ ከኢየሱስ ክርስቶስ ከ12ቱ ከመረጣቸው ሐዋርያት መካከል አንዱ የሆነ ሐዋርያ ነው ይሁዳ ማለት ነው። ይሁዳ ግን የካደ እንደሆነ እንመለከታለን። የካደ ስንል ይሄ ሰውዬ መጀመሪያ አምኗል ወይ የሚል ሀሳብ ያስነሳል። ማለት አማኝ ሊክድ ስለማይችል ማለት ነው። እዚህ ክፍል ላይ ስንመለከት ቁጥር 4 ላይ ከታች ስንመለከት በኋላም የካዱትን እንደገና ለንስሐ እነርሱ ማደስ የማይቻል ነው፣ ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ብሎ ይናገራል ማለት ነው። እንግዲህ ቅድም የተነሳው ጥያቄ ይጋጫል ማለት ነው። ሰው ክዶ እንደገና ጌታን መቀበል የማይችል ከሆነ ወይም ደግሞ ይሄ back አድርጎ ከዛ እንደገና ጌታ ኢየሱስ ክርስቶስን መቀበል የማይችል ከሆነ የመጀመሪያው ነገር አማኝ ሊክድ አይችልም ማለት ነው በጥያቄው መሰረት። ሁለተኛው ደግሞ የካዱትን ብሎ የሚናገረው አማኝ የማይክድ ከሆነ ደግሞ የሚናገረው ቃሉ ስላላመኑ ወገኖች እንደሆነ ሁለትን ሀሳቦች እንመለከታለን እዚህ ላይ። ምክንያቱም አንድ ሰው ከጌታ ውጭ ሆኖ ተመልሶ መምጣት ስለማይችል ማለት ነው። ምክንያቱም ከታች ምን ይላል? እንደገና ለንስሐ እነርሱ ማደስ የማይቻል ነው፣ ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱታልና ብሎ ይናገራል። እንግዲህ ዕብራውያን ላይም እንደሚናገረው ጌታ ኢየሱስ ክርስቶስ አንድ ጊዜ በቀራንዮ መስቀል ላይ ተሰቅሏል። በዚህም ምክንያት ደግሞ አንድ ጊዜ በመሰቀሉ ምክንያት በክርስቶስ ኢየሱስ በማመን ሰዎች ድነዋል፣ በዚህ እውነት ላይ ማለት ነው። ግን እነዚህ ሰዎች ወይም ደግሞ እዚህ ክፍል ላይ የሚናገራቸው የካዱትን እነርሱን የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ብሎ ሲናገር ጌታ ኢየሱስ ክርስቶስ አንዴ ተሰቅሏል። እነዚህ ሰዎች ግን ክደው ወይም ደግሞ ከክህደት በኋላ ድጋሜ ሲመጡ እንደገና ስለ ኃጢአታቸው ኢየሱስ ክርስቶስ መሰቀል አለበት ማለት ነው። ኢየሱስ ክርስቶስ ደግሞ ሁለቴ የሚሰቀል አምላክ አይደለም። አንድ ጊዜ በቀራንዮ መስቀል ላይ ተሰቅሏል። ለአንዴና ለመጨረሻ ደግሞ ኃጢአታችንን የሚያስተሰርይ እንደሆነ እንመለከታለን ማለት ነው። ስለዚህ አማኝ ሊክድ ይችላል ወይ የሚልን ሀሳብ ያስነሳል ማለት ነው። ምክንያቱም ወደ ታች ስንመለከተው እንደዚህ ይላል፣ ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅም አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና፣ በእሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋም መቃጠል ነው ብሎ ይናገራል። እንግዲህ አንድ ነገር የሆነ ነገር እየተሰጠው ግን ምላሽ የማይሰጥ ከሆነ መጨረሻው መልካም እንዳልሆነ ይናገርና ቁጥር 9 ላይ ግን አንድ ቃል ይናገራል። ስለ እናንተ ግን ወዳጆች ሆይ ምንም እንኳን እንዲሁ ብንናገር አብልጦ የሚሻልና ለመዳን የሚሆን እንዲሆንላችሁ ተረድተናል። እንግዲህ ከላይ ያለውን ቃል ሲያፈርሰው እንመለከታለን። ምን ይላል? ስለ እናንተ ግን ወዳጆች ሆይ፣ ስለ እናንተ የሚለው ወዳጆች ሆይ ብሎ የሚጠራው እንግዲህ ወንድሞች፣ ወዳጆች እያለ አማኞችን ሲጠራ እንመለከታለን። ስለ እናንተ ግን ወዳጆች ሆይ ምንም እንኳን እንዲሁ ብንናገር ማለት ከላይ የተጻፈውን ነገር ብንናገርም ከላይ ቁጥር 4 ላይ የተጻፈውን ነገር ማለት ነው። የጸጋውን የቀመሱትን ተካፋዮች የሆኑትን ከመንፈስ ተካፋዮች የሆኑትን እነዚህን የዘረዘራቸውን ነገሮች ቁጥር 4 ላይ ብርሃን የበራላቸውን ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች የሆኑት መልካሙንም የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን ብሎ የዘረዘራቸውን በኋላም የካዱትን ብሎ የተናገረውን ቁጥር 9 ላይ ስለ እናንተ ግን ወዳጆች ሆይ ምንም እንኳን እንዲሁ ብንናገር አብልጦ የሚሻልና ለመዳን የሚሆን እንዲሆንላችሁ ተረድተናል ብሎ ያን ነገር ስለ ክርስቲያኖች እንዳልሆነ ወይም ደግሞ ስለ አማኞች እንዳልሆነ የሚናገረው እንመለከታለን ማለት ነው። ምክንያቱም አማኝ ሊክድ ስለማይችል ማለት ነው። አማኝ ደግሞ ሊክድ የማይችልበት ምክንያት አንደኛ ከካደ በኋላ ጥያቄውን ስለሚያፈርስበት ማለት ነው። ቅድም ያነሳውን ጥያቄ ለምሳሌ አማኝ ክዶ እንደገና ወደ ጌታ መመለስ ስለማይችል ማለት ነው። ምን ማለት ነው? አማኝ ሊክድ አይችልም። ወደ ጌታ ልመለስ ካለ እንደገና ኢየሱስ ክርስቶስን መስቀል ነው የሚሆንብን፣ ከጥያቄው ጋር ይጋጫል። ስለዚህ አማኝ ሊክድ አይችልም ካልን ይሄ ክፍል የሚያወራው ስለማያምኑ ነው ማለት ነው። ምክንያቱም አማኝ ሊክድ አይችልም። ምክንያቱም ምን ይላል? ከላይ እንደተመለከትነው ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱ ማደስ የማይቻል ነው፣ ለራሳቸው እግዚአብሔር ልጅ ይሰቅሉታልና ያዋርዱታልና ብሎ ስለሚናገር ማለት ነው። እና ይሄ እንግዲህ የሚናገረው እንደ ይሁዳ አሁን እነዚህ ከላይ የተጠቀሱት ነገሮች ሁሉ ታይተውበታል። በሕይወቱ ላይ ከ12ቱ ሐዋርያት ጋር አንድ ላይ ነበረ። የመንፈስ ቅዱስን ስጦታ ተቀብሏል።
ብርሃን በርቶለት ነበር። ግን ይሄ ሁላ ነገር በርቶለት እንደውም ዮሐንስ ወንጌል ላይ ሲናገር ዲያብሎስ ከመካከላችሁ አንዱ ዲያብሎስ ነው ብሎ ጌታ ኢየሱስ ክርስቶስ ራሱ ሲጠቅሰው እንመለከታለን ማለት ነው። እና ይሄ የሚናገረው በክርስቲያኖች መካከል ስላሉ ወይም ደግሞ በአማኞች መካከል ስላሉ ግን ስላላመኑ ስለ ሐሰተኞች እንደሆነ፣ በበግ መካከል ስላሉ ተኩላዎች እንደሆነ እንመለከታለን ማለት ነው። እና ሰው ከዳነ በኋላ ሊጠፋ ይችላል የሚለውን ሀሳብ በዕብራውያን መጽሐፍ ላይ ስንመለከት እንደማናገኘው እንመለከታለን ማለት ነው። ጸጋ ይብዛላችሁ። ተባረኩ።